ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። እስካሁን ደቂቃ ድረስ ከህወሓት ጋር ድርድር አልተደረገም፣ ድርድር አላደረግንም ማለት ግን እስካናካቴው ድርድር አይኖርም ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአንድ ቤተሰብ አባላት የሆኑ የሶስት ህጻናት ህይወት በእሳት አደጋ ምክንያት አለፈ። የአሜሪካ ኤምባሲ በመቀሌ ቆንስላ ጽሕፈት ቤት ከፍቷል መባሉን አስተባበለ። እስካሁን ደቂቃ ድረስ ከህወሓት ጋር ድርድር አልተደረገም፣ ድርድር አላደረግንም ማለት ግን እስካናካቴው ድርድር አይኖርም ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በዛሬው ዕለት የካቲት 15 ቀን 2014 ዓ.ም በሀገሪቱ ወቅታዊ ጉዳዮች ላይ እንዲሁም የመንግስታቸው የ6 ወራት አፈጻጸምን በተመለከተ ለህዝብ ተወካዮች ምክር ቤት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ለበርካታ ጥያቄዎች አነጋጋሪ መልሶችን ሰጥተዋል። ጠቅላይ ሚኒስትሩ በተለይም ስለ እነ አቶ ስብሃት ነጋ ክስ መቋረጥና እስረኞች የተፈቱበትን ምክንያት እንዲያብራሩ ከምክር ቤቱ አባላት ለቀረበላቸው ጥያቄ እስረኞች የተፈቱት እኛ የሞራል ልዕልና ስላለን ነው ሲሉ ምላሽ ሰጥተዋል። እኛ የሞራል ልዕልና አለን፣ እናፈርሳቸዋለን፣ እንገላቸዋለን ላሉን ሰዎች ምህረት መስጠታችን የሞራል ልዕልና ይሰጠናል፣ ጉዳት የለውም። ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም። እኛ ለድል የሚያበቃንን መንገድ መቀየስ አለብን ብለዋል። እስረኞችን ለመፍታት የወሰኑት በሶስት ምክንያቶች እንደሆነም ጠቅሰው አንደኛው ዘላቂ ሰላም ለማምጣትና የጋራ ቤት ለመስራት ነው። ሁለተኛው ምክንያት የታሳሪዎችን ሁለንተናዊ ሁኔታ ያገናዘበ ነው። ሁሉም እስረኛ አይደለም የተፈታው። ሶስተኛው ምክንያታችን ያገኘነውን ድል ለማጽናት ነው ሲሉ ምላሽ ሰጥተዋል። እስረኞችን ክስ አቋርጦ መፍታት ህጋዊ ተቃርኖ የሌለው ውሳኔ እንደሆነም ጠቅሰው በእርስ በርስ ጦርነት ፍጹም ድል የለም፣ እኛ የምንመርጠው በቂ ድል ነው፣ አገርን ለመታደግ ነው። እነዚህ ሰዎች በመፈታታቸው ኢትዮጵያ ተጠቃሚ ናት። የፈታናቸው በጉቦ በዝምድና አይደለም፣ የመፈታታቸውን ጥቅም ደግሞ አይተነዋል ብለዋል። የፌዴራል መንግስቱ ከህወሓት ጋር ድርድር እያደረገ ስለመሆኑ ለቀረበላቸው ጥያቄ እስካሁን ደቂቃ ድረስ ድርድር አልተደረገም፣ ድርድር አላደረግንም ማለት ግን እስካናካቴው ድርድር አይኖርም ማለት አይደለም። የሰላም አማራጭ ካለ ህወሓት ቀልብ ከገዛ በደስታ እናየዋለን ሲሉ ተናግረዋል። ትላንት በህዝብ ተወካዮች ምክር ቤት አገራዊ የምክክር ኮሚሽነሮች መመረጣቸውን አጣቅሰው እኔ ድርድር ብዬ የማስበው አገር አቀፍ ውይይቱን ነው በማለት በምክር ቤቱ የጸደቁት 11 ኮሚሽነሮች ሚናቸው ሁሉንም ማህበረሰብ ማወያየት እንጂ በህዝበ ውሳኔ የሚወስነው የኢትዮጵያ ህዝብ ነው ሲሉም አክለዋል። ለህወሓትም ሆነ ለየትኛውም ኃይሎች ትላንት የጸደቁት ኮሚሽነሮች ዋነኛ ተግባራቸው መድረኮችን ማመቻቸትና አጀንዳዎችን መፍጠር ነው ያሉት ጠቅላይ ሚኒስትሩ በአሁኑ ወቅት ሀገሪቷ የምትዘጋጅበት ውይይትም ሆነ ድርድር የስልጣን ክፍፍል አለመሆኑ ልብ ሊባል ይገባዋል ብለዋል። የስልጣን ክፍፍሉ በምርጫ የተጠናቀቀና በሚቀጥሉት 4 ዓመታት ኢትዮጵያን የሚገዛት ብልጽግና ፓርቲ መሆኑን አስታውሰዋል። በሌላ በኩል በጦርነቱ ለተጎዱት አማራና አፋር ክልሎች መልሶ ለማቋቋም የተመደበው በጀት አነስተኛ ነው በሚል ከምክር ቤት አባላት ጥያቄ ቀርቦላቸዋል። የሁለቱ ክልሎች ብቻ ሳይሆን የሌሎችንም ህዝቦች ችግር መጠቀስ አለበት ያሉት ጠቅላይ ሚኒስትሩ የትግራይ ህዝብ መብራት የለውም፣ ምግብ እየተቸገረ ነው፣ መድኃኒት እጥረት ላይ ነው ያሉት ጠቅላይ ሚኒስትሩ ትግራይ እንድትገነጠል አንፈልግም፣ ትግራይ ትገንጠል ብትባል 100% አይሆንም ትላላችሁ።
እንዲገነጠሉ ማንፈልግ ከሆነ እንዳይጎዱም ስለ ህዝቡ የሚገባውን መብት ማሰብ አለብን። ያንን ማድረግ ከቻልን ነው አብረን መኖር የምንችለው ብለዋል። በተጨማሪ በሰሞኑ እንደ አዲስ ካገረሸው ጦርነት ጋር ተያይዞ የአፋር ክልል በፌዴራሉ ወይም በመከላከያ ተዘንግቷል በሚል ከምክር ቤት አባል ለቀረበላቸው ጥያቄ ጠቅላይ ሚኒስትሩ በምላሹ የፌዴራሉ መንግስት ከአፋር ክልል ጋር በቅርበት እየሰራ እንደሚገኝ ተናግረዋል። ማንኛውም የአፋር ጥቃት የአማራ ጥቃት የኢትዮጵያ ጥቃት ነው በማለትም የሰሞኑ ጥቃት ዓላማ አፋር አይደለም ብለዋል። ጠቅላይ ሚኒስትሩ በቅርቡ በትግራይና በአፋር ክልል የተነሳው ጦርነት ህወሓት የእርዳታ እህል እንዳይገባ በሚል ጥቃት የከፈተው ነው ሲሉም ምላሽ ሰጥተዋል። የአማራና የአፋር ክልሎች ወደ ትግራይ እርዳታ እንዳይገቡ ዘግተዋል የሚባለውም ከእውነት የራቀ እንደሆነ አስረድተዋል። ጠቅላይ ሚኒስትሩ በዓለም አቀፍ ማህበረሰቡ ዘንድ መንግስታቸው የትግራይን ህዝብ ሆን ብሎ እንደሚያስርብና እርዳታ እንደሚከለክል እንደሚታሰብ ገልጸው ስማችን በዓለም ላይ ጠልሽቷል፣ እኛ ህዝብ እንዲራብ አንፈልግም ብለዋል። በዚህ ጦርነት እንደ ትግራይ ክልል የደቀቀና የተጎዳ የለም ያሉት ጠቅላይ ሚኒስትሩ የአማራና የአፋር ሌላውም ኢትዮጵያዊ ትግራይን ለመገንባት ዕዳ እንዳለበት አስረድተዋል። ሸኔን በተመለከተ ለቀረበላቸው ጥያቄ ቡድኑ ዓላማ የሌለው ዘረፋዎችንና ግድያን የሚፈጽም መሆኑን ጠቅሰው ይህንን ኃይል ለመግታት መንግስትና የኦሮሚያ ክልል ለወራት ያህል ከፍተኛ መስዋዕትነት መክፈላቸውን ተናግረዋል። ሆኖም ችግሩ በወታደራዊ ስራዎች ብቻ የሚፈታ አይደለም። ህዝቡስ ለምን ተሸከመው፣ ለምን ቀለበው ለሚለው ጥያቄ ከህዝቡ ጋር ሆኖ መፈታት አለበት በማለት አስረድተዋል። የልዩ ኃይል አወቃቀር ላይ የተነሳውን ጥያቄ በተመለከተም በየክልሉ ያለውን ችግር ለመፍታት ልዩ ኃይል አስፈላጊ እንደሆነና የልዩ ኃይል አባላት እንዴት ይስሩ የሚለው ላይ ግን ንግግር በማድረግ ለወደፊት አቅጣጫ ማስቀመጥ እንደሚቻል ተናግረዋል። በሶማሌ፣ ኦሮሚያና ሌሎችም በአገሪቱ በተለያዩ ክልሎች የተስፋፋውን አሳሳቢ ድርቅ በተመለከተ ምላሽ በሰጡበት ወቅት እስካሁን ሰው አልሞተብንም ያሉ ሲሆን እስካሁን 750 ሺህ ኩንታል ምግብን ጨምሮ የልጆች ምግብ፣ የከብት መኖና ክትባት እንደተላከ ጠቅሰዋል። የጀኔራሎቹ ባጫ ደበሌና ሐሰን ኢብራሂምን ጨምሮ ኢንጂነር ስለሺ በቀለ በአምባሳደርነት የተሾሙበት መስፈርትን በተመለከተም ጥያቄዎች ተነስተዋል። ብቃት ያላቸው ሰዎች ናቸው የተሾሙት። በኢትዮጵያም በዓለምም ብዙ ወታደር አምባሳደር አለ። ውጊያ መምራትና ዲፕሎማሲ ተመጋጋቢ ነው በማለት ሹመቶቹ በምን ምክንያት እንደተሰጡ ጠቅላይ ሚኒስትሩ ጠቁመዋል። በሳውዲ አረቢያ በተለይ በእስር ቤቶች የሚንገላቱ ኢትዮጵያውያንን አንስተው ሲናገሩም ሁሉም ሳውዲ ያሉት ወደ ኢትዮጵያ እንዳይመለሱ ያደረገው ምክንያት ከመካከላቸው የደህንነት ስጋት የሆኑ ስላሉበት እንደሆነ አስረድተዋል። ከሳውዲ ጋር በቅርበት እየሰራን ነው። ስንመልሳቸው ጥፋት የሚያስከትሉ እንደሚኖሩ ስጋት ስላለብን ነው። አብረው የሚጎዱ ንጹሐንም ስላሉ ጥናት እያደረግን ነው ሲሉ ማብራሪያ ሰጥተዋል። የአንድ ቤተሰብ አባላት የሆኑ የሶስት ህጻናት ህይወት በእሳት አደጋ ምክንያት አለፈ። በስልጤ ዞን ሚቶ ወረዳ ድንገት በተከሰተ የእሳት ቃጠሎ አደጋ የአንድ ቤተሰብ አባላት የሆኑ የሶስት ህጻናት ህይወት ማለፉን ፖሊስ አስታወቀ። አደጋው የደረሰው በወረዳው ግርንዝላ ሸፎዴ የገጠር ቀበሌ ትናንት ከምሽቱ 2 ሰዓት ተኩል አካባቢ መሆኑን የሚቶ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር አክመል ከይረዲን ገልጸዋል። በዚህም በመኖሪያ ቤት ውስጥ የነበሩ የ6፣ የ5 እና የ1 ዓመት ዕድሜ ያላቸው የአንድ ቤተሰብ አባል የሆኑ ሶስት ህጻናት ህይወታቸው ማለፉን አስታውቀዋል። ከሟቾቹ መካከል ሁለቱ ሴቶች እንደሆኑም አመልክተዋል። የእሳት አደጋው ሁለት መኖሪያ ቤቶችን ሙሉ በሙሉ ሲያወድም በቤት ውስጥ የነበሩ አምስት የቤት እንስሳትንና ሌሎች ንብረቶችን ከጥቅም ውጪ ማድረጉን ኢንስፔክተር አክመል ተናግረዋል። በተጨማሪም በግቢ ውስጥ የነበረና ለጊዜው ግምቱ ያልታወቀ የበቆሎ፣ ገብስና የጥራጥሬ እህል ማውደሙን አመልክተዋል። የአካባቢው ህብረተሰብ የእሳት ቃጠሎውን ለማጥፋት ባደረገው ርብርብ ወደ ሌሎች ቤቶች እንዳይዛመትና ተጨማሪ አደጋ እንዳያደርስ ለማድረግ ተችሏል ያሉት ኢንስፔክተሩ የወረዳው የስራ ኃላፊዎችና የአካባቢው ማህበረሰብ ችግሩ የገጠማቸውን የቤተሰብ አባላት ቦታው ድረስ በመሄድ እያጽናኑ ነው ሲሉ ተናግረዋል። ፖሊስ በአሁኑ ወቅት የአደጋውን መንስኤ እያጣራ መሆኑን የገለጹት አዛዡ ወቅቱ ደረቃማና ከፍተኛ ንፋስ የሚስተዋልበት በመሆኑ ህብረተሰቡ ተገቢውን ጥንቃቄ በማድረግ ከመሰል አደጋዎች ራሱንና ሌሎችንም መጠበቅ እንዳለበት አሳስበዋል። የአሜሪካ ኤምባሲ በመቀሌ ቆንስላ ጽሕፈት ቤት ከፍቷል መባሉን አስተባበለ። ኢትዮጵያ የሚገኘው የአሜሪካ ኤምባሲ በመቀሌ በከፈተው ጊዜያዊ ቢሮ የኮንስላር አገልግሎት መስጠት መጀመሩ ተሰማ በሚል የተሰራጨው ወሬ ሐሰት መሆኑን ኤምባሲው ገለጸ።
በትግራይ ክልል የሚኖሩ የአሜሪካ ዜግነት ያላቸው ኢትዮጵያውያንንና አሜሪካውያንን ለመድረስ ታስቦ በኢትዮጵያ የአሜሪካ ኤምባሲ በመቀሌ በከፈተው አዲስ ጊዜያዊ የመስክ ቢሮ የኮንሱላር አገልግሎት መስጠት ስለመጀመሩ በመዘገቡ ትላንት በስፋት ሲወራ እንደነበር ይታወሳል። ይህም የሆነው በጦርነቱ ምክንያት ምንም አይነት የመገናኛ አገልግሎት ባለመኖሩና ባሉበት እንዲቆዩ በመገደዳቸው እንደሆነ መሆኑም ተገልጿል። ከጦርነቱ ጋር በተያያዘ ሕይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸውን ግለሰቦች ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ለማድረግ እየተሞከረ እንደሆነ ዋዜማ ሬዲዮ ትላንት በሰራው ዘገባ ላይ ጨምሮ አመልክቷል። ይህን ተከትሎ የአሜሪካን ኤምባሲ ለሸገር ኤፍኤም ዛሬ በሰጠው ቃል በትግራይ ክልል መዲና መቀሌ ጊዜያዊ የቆንስላ ጽሕፈት ቤት ከፍቷል ተብሎ በማህበራዊ ሚዲያ ላይ የተሰራጨው መረጃ ሐሰት ነው ሲል በቃል አቀባይ ጽሕፈት ቤት በኩል ባስተላለፈው መግለጫ ጉዳዩን አስተባብሏል። የካቲት 15 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ